ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘሁ። እንደ ሁልጊዜውም ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ዛሬ ደግሞ በጣም ቀላል በ10 ደቂቃ ብቻ የሚደርስ የጥብስ አሰራር፣ የጎድን ጥብስ አሰራር ነው የማሳያችሁ። ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ወደ ስራ ይዣችሁ ገባሁኝ። ለዛሬ የምጠቀመው የጎድን ስጋ ነው። እንዳያችሁት በጣም ጮማ ነው፣ ሞራ አይደለም፣ ጮማ ነው ያለው እና የተወሰነውን ጮማውን ቆርጬ አወጣዋለሁ። ይሄንን part ቆርጬ አወጣዋለሁ። ነገርኳችሁ፣ ይሄ ሞራ አይደለም፣ ጮማ ነው። ከዚህ በፊትም ተናግሬያለሁ። ለጥብስ በጣም ቶሎ የሚደርስልን የጎድን የስጋ ነው እና በጣም ቆንጆ ነው ከሌላው አንጻር ሲታይ። ስለዚህ በቀላል በ10 ደቂቃ ውስጥ ፈጣን እንዲሁም ደግሞ በጣም የሚጣፍጥ ጥብስ ነው ማሳያችሁ። ከዚህ በፊት በዚህ መልኩ ካልሞከራችሁት ብትሞክሩት ትወዱታላችሁ። ከዛ ይሄንን አነሳ አነሳ አድርጌ እቆርጠዋለሁኝ። ከዛ ቅድም የቆረጥኩትን ደግሞ ጮማ ለብቻ በዚህ መልኩ ቆርጬ አስቀምጨዋለሁኝ። በጮማው ነው የምንጠቀመው። ጣዕሙን ደግሞ ልዩ ነው የሚያደርግልን። ይሄ የጮማውን part የማትፈልጉት ከሆነ አለመጠቀም ይቻላል፣ ግዴታ አይደለም። ትንሽ ዘይት በማድረግ መጥበስ ይቻላል። ያው ልክ ኢትዮጵያ እንደምንበላው አይነት ጣዕሙ ቆንጆ የሆነ ጥብስ እንዲሰጠን ነው እኔ ጮማውን የምጠቀመው። ከዛ በዚህ መልክ ስጋውን ከቆራረጥኩኝ በኋላ አጥንቱን ደግሞ እንደዚህ ሰንጠቅ ሰንጠቅ አደርገዋለሁ ቶሎ እንዲበስል። በዚህ መልኩ ቆራርጬ ጨርሻለሁኝ። አጥንቱን ለብቻ ስጋውን ለብቻ አድርጌ አስቀምጠዋለሁ ሳህን ላይ። እዚህ ጋር መጥበሻ ጥጃለሁ። Cast iron መጥበሻ Von Chef የሚለውን በጣም heavy የሆነ መጥበሻ ነው የምጠቀመው። ከዚህ በፊት ይህንን መጥበሻ ሰርቼበታለሁኝ። እንዲሁም ደግሞ comment ላይ የምትጠቀሚያቸውን እቃዎችም ጨምረሽ ተናገሪ የሚል comment መጥቷል። አንዳንዴ ሳልገልጸው አልፋለሁኝ። ስለዚህ በጣም እጅግ ይቅርታ። ዛሬ የምጠቀመው በጣም heavy የሆነ መጥበሻ ነው። ግን normal መጥበሻም ካላችሁ በድስትም ጠብሳችሁ መጠቀም ትችላላችሁ። Temperature ኡን bring እንዲያደርግልኝ ትንሽዬ ዘይት ጨምሬበታለሁ። ከዛ ደግሞ ቅድም ከትፌ ያዘጋጀሁትን ጮማ አደርጋለሁ። መጀመሪያ ጮማውን ለአንድ 2 ደቂቃ የሚሆን ከጠበስኩት በኋላ አጥንቱን እጨምራለሁ። እሳቱን high flame ላይ ነው ያረኩት። ያው ውሃ እንዳይተፋብን ይረዳናል። ከዛ ልክ እንደዚህ ጥብስ ሲል በሌላኛው side ደግሞ ግልብጥ አድርጌ አበስለዋለሁ። ይኸው እንደዚህ ተጠብሶልኛል እንዳያችሁት። አሁን መሀከሉን ከፈት ከፈት አድርገውና ስጋውን እጨምራለሁኝ። ከዛ ቶሎ ቶሎ ነው የምናማስለው ውሃ እንዳይተፋና እንዳይገነትር።
ልክ ገባ ወጣ ሲሆን ጨው እጨምራለሁ። እጄ አያርፍም። በደንብ ነው የማማስለው፣ ምክንያቱም ውሃ እንዳይተፋብን። ግን መረቅ እንዲኖረው የምትፈልጉ ከሆነ ቀስ እያላችሁ ዝቅተኛ እሳት መጠን ላይ አድርጋችሁ ማብሰል ትችላላችሁ። አሁን ኮሮሪማ እጨምራለሁኝ፣ ግማሽ የሻይ ማንኪያ የሚሆን። እንዲሁም ደግሞ ከዚህ በፊት ያዘጋጀሁት የሮዝመሪ ቅመም አለ፣ ደረቅ ሮዝመሪ ጣዕሙን ቆንጆ እንዲያደርግልን እሱን ጨምሬያለሁኝ። እንዳያችሁት እንደዚህ ቆንጆ ሆኖ እየደረሰልኝ ነው። ተመልካቾቼ ይኸው እንዳያችሁት እንግዲህ እዚህ ጋር ቪዲዮውን ፈጠን አድርጌዋለሁኝ። ትንሽዬ ውሃ እንደማውጣት ብሏል። ግን እጃችን ሳያርፍ ቶሎ ቶሎ ካማሰልነው ውሃ ቶሎ ይመጣል። ስጋውን ቀምሼው ቆንጆ ሆኖ ደርሶልኛል። ልክ እዚህ ሰዓት ላይ መመገብ ትችላላችሁ። ለጋ እንደ ለጋ ጥብስ ከፈለጋችሁ፣ እንዲሁም ደግሞ ደረቅ ከፈለጋችሁ ትንሽ የተወሰነ ማብሰል ነው። ያው እንደምፈልገው ደርሷል። እዚህ ጋር ሽንኩርት ጨምራለሁኝ፣ ግማሽ ሽንኩርት። ሽንኩርቱን ከጨመርኩኝ በኋላ ለ1 ደቂቃ ብቻ አብስያለሁ። እንዲሁም ደግሞ ሮዝመሪ ቅጠል fresh ቃሪያ ጨምሬያለሁ። እሳቱን አሁን አጥፍቻለሁ። በራሱ በሙቀቱ ነው እንደዚህ እየበሰለ ያለው። በጣም የሚጣፍጥ በጣም ቆንጆ የጥብስ አሰራር ነው ዛሬ ያሳየኋችሁ። ልጆቼ እንዲያውም ከጎን ሰርቼላቸው ነበረ ለጋ ጥብስ። ለጋ ጥብሱን ትተው ከኛ ጋር እንደ ይሄንን ነው የበሉት እና ልጆችም ይወዱታል፣ ሞክሩት ነው የምለው። በዚህ መልኩ አቅርቤዋለሁ። ሰርታችሁ በየቤታችሁ ሞክሩት፣ ትወዱታላችሁ። ለዛሬ የነበረኝ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። አዲሶች ደግሞ subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጠይቃለሁኝ። በሌላ በአዲስ ስራ እስከምንገናኝ ድረስ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ መልካም ቀን ተመኘው። መልካም የስራ ጊዜ። Bye bye።